ትዕግስት ለወይዘሮ ሀገሬ ስለ እናቷ አንስታ እያለቀሰች እያለ እናቷ በሽተኛ እንደሆነችና እንዲሁም ደግሞ እሷ እንደምታስተዳድራት ስትናገር እንባዋ ይመጣና ታለቅሳለች። እያለቀሰች እያለ መቅዲ ትመጣና አንቺ ደግሞ ምን ያነፋርቅሻል ትላታለች። የአቤል እናትም ብድግ አድርገው ትንሽ አሟት ነው ልጄ፣ ትንሽ አሟት ነው፣ በቃ ሂጂና አረፍ በይ ትላታለች። እሷም እሺ ብላ ጥላት ሄዳለች። ትዕግስት ሆድ ብሷት በጣም ብዙ ነበር ያለቀሰችው። ምክንያቱም ደግሞ ስለ እናቷ ስታነሳ ቆይ አንቺ ምንድን ነው እንደዚህ የሚያስለቅስሽና የሚያስተክስሽ ብላም ስጠይቃት ነበር። ወይዘሮ ሀገሬ ስለ እናቷ አንስታ እንዲሁም ደግሞ ከአረብ ሀገር እንዳለ ሰውነቷ ሁሉ ተቆራርጦ ወይም ደግሞ መሄድ መራመድ እንደማትችል ሆና እንደመጣችም የነገረቻት ይህን ስትናገር ነበር በጣም ያለቀሰችው። እና መቅዲ የምጠላት ወይም ደግሞ እዚህ ቤት እንኳን መቼ ነው የምትወጣ ብላ ውሸቷንም ሆነ እውነቷን ከሰላም ጋር ተባብራ ትዕግስትን ለማባረር ቢፈልጉም ግን ደግሞ ትዕግስት ደግሞ ወይዘሮ ሀገሬ በቃ ተረጋጊ፣ አይዞሽ ልጄ እንደዚህ ነው በቃ ግን ደግሞ እንደምንም ብለሽ ቻል አድርጊው፣ ሰላምም ጸባይዋ ነው ሁሉንም በቃ በቺም በተቻለሽ መጠን ቻል እያረግሽ እያለቻትኝ እያበረታቻት ነው። እንዲሁም ዶክተሯም እዚህ ቤት ሲቀጠረቻትኝ ምን አዲስ ነገር አለ? እንዴት ነው ሰላምንስ እንዴት አየሻትኝ? እንዲሁም ደግሞ አቤልስ ያለበት ሁኔታ እንዴት ነው ብላም ስጠይቃትኝ አቤል ዳና ነው፣ ግን ደግሞ ሴትየዋ ግን በጣም ከባድ ሰው ናች። በተለይ ደግሞ የአቤልን እናት ከፍ ዝቅ ስታደርጋት በጣም ተሰማኝ። እኔን እንደፈለገች ታርገኝ፣ ግን ደግሞ እንዴት ነው ቆይ ግን የባልን እናት እንደዚህ አድርጎ መናገር በጣም ከባድ ሰው ነች። እውነቴን ነው የምልሽ የሰው አንጻር የላትም፣ መጥፎ እንደሆነችም ትናገራለች። በቃ እሺ አይዞሽ፣ ለማንኛውም ያለውን ነገር እያንዳንዱ ለእኔ ንገሪኝ እና ግን ደግሞ አቤል ምንም አይነት ነገር እንዳይደርስበት ትላለች። እስቄ ጋም በጣም ተግባብተዋል። ምክንያቱም ደግሞ ትዕግስት እያለቀሰች እያለ እስቄ ሲመጣ ምን ሆነሽ ነው? ቆይ ምን ብላሽ ነው? ሰላም ተናግራሽ ነው እንዴ ሲላትም አይ አይደለም፣ እኔ እንዲሁ ነው ዝም ብዬ ነው የማለቅሰው ትላለች። እቺ ሰላም እኮ አፉ አያርፍም፣ እንደው እሷ ምን ይሻላታል? ገና ከመምጣትሽ ደግሞ አንቺንም ተናገረችሽ አይደለ? እባክሽን ዝም በይ። ቆይ ምንድን ነው የተፈጠረው ንገሪ ለእኔ ይላታል። እሷን መናገር አልፈለገችም እና ምንም እንዳልተፈጠረ ትነግረዋለች። ታይ ንገሪ፣ ምንድን ነው እንሽው? እንዲማ ዝም ብለሽማ አታለቅሽም። የሚታገዝ ከሆነ እኔ ላግዝሽ ፈቃደኛ ነኝ ይላታል። ስላሰብክልኝ አመሰግናለሁ፣ ግን ደግሞ በራሴ ጉዳይ ነው እያለቀስኩ ያለሁት ስለዋለች። እስቄም እሽ በቃ ብሎ እቅፍ ያደርጋታል። ሲያቅፋት የነበረ መቅዲ ያየችው እናም መቅዲ አቅፏ ሲያይ በጣም ነበር የተናደደችው። ምክንያቱም እሷ ብዙ ጊዜ የፍቅር ጥያቄ የጠየቀችው የፍቅር ጥያቄውን አልቀበል ብሎ ነበረ። እናም አሁን ላይ ደግሞ እንደዚህ ስታረግ ሲያት ማለትም አቅፏት ስታይ በጣም ነበር የተናደችው። ለወዲያው ምንም አልተናገረችም። ግን ደግሞ እሷን የቁም ስቅልና እንዲሁም ከሰላም ጋር እንዴት አድርገን ብንናገራት ነው ከዚህ ቤት እቺ ቡልቅ ብላ የምትሄደው? ቆይ ግን ምኑን ነው ማን ነው ፈቶ የለቀቀብን? እቺ ተረገመች ምን ትመስላለች? እያለች በጣም እየተሰደበች ቆይ በቃ የሆነ ነገር አድርገን እክልሽ ማስወጣት አለብን ከህይወታችን እያለችም ትላለች ሰላም። ማን ያምንሻል? አሁን አቤል ራሱ እሺ ይልሻል እንዴ? እንዴት ነው የምታስወጫት? ትላታለች። እናም እሷም አቤልም ተናግራ እንደምታስወጣ ደግሞም ደግሞ ይሄ ቤት ደኮ የኔም ነው፣ ስለዚህ የማዘዙም እንደማዘዝ እንደምችል ትናገራለች ማለት ነው። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሲሆን subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ ናችሁም ከልብ ነው የማመሰግነው። ወደ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። ባለማወቅ እናቱን የቤት ሰራተኛ ያደረገው ወጣት መጨረሻ የሚል ቪዲዮ ነው ይዤላችሁ የመጣሁትኝ። ሁላችሁም like፣ share፣ subscribe ያረጋችሁ ለምታበረታቱኝ ከልብ አመሰግናለሁ።
ሰላም አሁን ላይ በጣም ብዙ ነገር እያደረገች ነው። ብዙ ጥፋት እያጠፋች ነው። እንደማታስታውስ አድርጋ ብዙ ነገር እያደረገች ነው ማለት ነው። በተለይ ደግሞ አዲስ ሰራተኛ የመጣቸዋን እና እንዲሁም ደግሞ አቤልን እናቱንና እንዲሁም ደግሞ እስቄ ወንድሙን የማያስወጣቸው ከሆነ ግን እሷ በጣም አሰቃይታ እንደምታስወጣቸውም ለመቅዲ ትነግራታለች። ሰራተኛዋን ግን አሁኑኑ ማስወጣት አለብን፣ እቺ በጣም ጥሩ ሰው አይደለችም ትላለች መቅዲ። መቅዲም የጠመደቻት እንግዲህ ከስቄ ጋር ያላት ግንኙነት ደስ ስላላላት ነው ማለት ነው። እናትና ልጅ እዚህ ጋር መንቅሬ ያወጣቸዋለሁኝ ቆይታ ያለሽ ሰላም እንደሆንኩ አታውቂኝም ስትላትም ነበር። ይህን እንኳን አቤልሽ የሚልሽ አይመስለኝም ትላታለች። እሱን ቆይ አብረን እናያለን እያለችም መቅዲም እስቄ በጣም አመሼ እናም ከሌላ ጊዜው ለየት ስላለ በጣም ደንግጣም ቆይ ግን ምን እስቄም አሁን ሲመጣ እሷም ቆይ ምን ሆነ ነው እስካሁን ያመሸው ለምንድን ነው ስትለው ደግሞ ብለሽ ብለሽ ደግሞ ልትቆጣጠሪኝ ፈለግሽ እንዴ ይላታል። አይ እሱን አይደለም ግን ደግሞ ለሰፈሩ አዲስ ስለሆንክ ዱርዬዎች እንዳይተናኮሉ ፈርቼ ነው ትላለህ። እና ታዲያ አንቺ ማቼ ነው ለእኔ አሳቢ ያደረገሽ አይመለከትሽም ስለእኔ ይላታል። መቅደስ እውነቴን ነው የምልሽ ሀሳብሽ ራሱ ምን እንደሆነ ሊገባኝ አልቻለም። እስኪ እወድሃለሁ ትያለሽ አይደለ? በቃ ትንሽ አስቢልኝ እስኪ ምንድን ነው የምትዩ? ስወጣ ስገባ በምጨቀጭቀኝ ቆይ ምንድን ነው እዚህ ቤት እንድታስወጪኝ ነው ፈለግሽው ወይስ ምንድን ነው? እውነታውን ስልችት ናልሽኝ ይላታል። በጣም ብስጭት ይላል። ምክንያቱም ደግሞ እስቄ የራሱ የሆነ የሚያፈቅራትና እንዲሁም ደግሞ የሚጠብቃት ልጅ ስላለች፣ ስለዚህ ይህን ነገር ደግሞ መቅዲን በፍጹም ሊቀበላት አልቻለም። መቅዲ ግን ደግሞ በልህ ሁሉንም ነገር ማድረግ ይችላለሁ ብላ እንዲሁም ደግሞ ውጭ ላይ ሰው እየጠበቀ እያለ ትሄዳለች። ቆይ ምን ልትሰሪ መጣሽ ይላታል። እናም አንተስ ምን ትሰራለህ እዚህ ትለዋለች። እኔማ ሰው እየጠበቅኩ ሲላተኝ ምን አይነት ሰው ነው የምጠብቀው ወንድ ወይስ ሴት ትላለች። ምንም ይሁን አንቺ ምን ይመለከትሻል እንዴ ይላታል። እና ምን የሚሆን ስትለው በጣም ብስጭት ይላል እሱም ቆይ አንቺ ልጅ ግን ምንድነው እቅድሽ? ምንድነው አላማሽ? ለምንድነው የማትከበሪው? አንቺ ሴት አይደለሽ እንዴ? ለምን ክብርሽን አትጠብቂም? ብሎም በጣም ይናገራል። አንተ እንደፈለግ ተናገር፣ ግን ደግሞ እዚህ ጋር መጥቼ ቁጭ ማለት መብቴ ነው ትላለች። ስቄም በጣም ብስጭት ይላል። ምክንያቱም ደግሞ አሁን ላይ ምርር ብሎታል። በተለይ ደግሞ ሰዎች ጋር በተለይ አቤልና እንዲሁም ሰላም ካወቁ በጣም ከባድ ስለሆነም ይህን ነገር ፈርቷል። ምክንያቱም ከዚህም ቤት እንዲያስወጡት አይፈልግም። እናቱን በቅርብ መከታተል ይፈልጋል። የእስቄ እናት እና አቤል ጋር ስላለች፣ ስለዚህ እዛኛው class ሆኖ እናቱን በየቀኑ ማየት ይፈልጋል። ስለዚህ ለዛም ነው ይህን መቅዲ እኔ ጋር አትምጪ፣ እነሱ ካዩ ደግሞ ምን ይላሉ? በተለይ አቤል ካየ ወንድሜ የሚያምነኝ እንደዚህ አይነት ውስጥ ገብተህ ነው ወይ ብሎም ይቀየመኛል። እናም እባክሽን ሁለተኛ ጣገቤ እንዳትደርሺ በቃ ራቂኝ ነበር ያላትኝ። እሷም ግን ደግሞ ይሄን ነገር ማድረግ አልችልም ምስቄ፣ ይኸውልህ እኔ ትክክለኛ ፍቅር ናዘኝ አልችልም፣ ምንም ማድረግ።